ምክትል ጠቅላይ ሚኒስትሩ ጉብኝታቸውን አስመልክተው በሰጡት ማብራሪያም በመጠናቀቅ ላይ የሚገኘው የመጀመሪያው ምዕራፍ የኮሪደር ልማት ስራ የከተማዋን ውበት ከፍ የሚያደርግ እንደሆነም ነው ያነሱት። የጣና ዳርቻን ለሕዝብ ክፍት የማድረግና ከዋና ዋና የከተማዋ መንገዶች ጋር የማገናኘት ስራዎች፣ ሰፋፊ የእግረኛና የብስክሌት መንገዶች በጥራት በመገንባት ላይ መሆናቸውንም ተመልክተናል ብለዋል። የኮሪደር ልማቱ የመብራት smart pole ኦችን ጨምሮ ግብዓቶች በክልሉ በሚገኙ ፋብሪካዎች የሚመረት መሆኑንም ትልቅ አቅም ፈጥሯል ነው ያሉት። የባህር ዳር ከተማ የኮሪደር ልማት አጠቃላይ 22.5 ኪሎ ሜትር እንደሚሸፍን ገልጸው በዚህም በመጀመሪያው ምዕራፍ 3 ኪሎ ሜትር በመጠናቀቅ ላይ መሆኑንም ጠቁመዋል።
ትናንትና እንግዲህ የኮሪደር ልማት ነው ያየነው። በጣም ጥሩ እየሄደ ያለ ልማት ነው። ያው መጨረስ ላይ እና መብራት እንደዚህ የ finishing ስራዎች ላይ ነው ያሉት። በትልቁ ኮሪደር ልማት ላይ ያየነው ለባህር ዳር አንዱ ትልቁ ነገር አንዱ ህብረተሰቡ የሚዝናናበት ቦታም አብሮ ተቀናጅቶ የተሰራ መሆኑን ነው። መንገድ የ walkway የ cycle lane ብቻ ሳይሆን እና greening ብቻ ሳይሆን መናፈሻ ቦታዎችም አብሮ ከኮሪደር ልማት ጋር አቀናጅተው መስራታቸው እንደ ትልቅ ነገር የሚታይ ነው። በሌላ በኩል ደግሞ ከዚህ በፊት ጣና ጣሻው ምኑ ከልሎት ብዙ ሰው በመንገዱ ላይ walk እያደረገ ጣናን የሚያይበት ነገር ተከልሎ የነበረበት ሁኔታ አለ። ትናንትና ግን ባየነው በጣም ነፋሻማ እንዲሆን ከተማውም የረዳ ነገር ነው። ጣና በሁለት በሶስት እና ከዚያም በላይ በሆነ አቅጣጫ ተከፍቷል። ከዚህ በፊት ዝግ የነበረው እና ይሄ በጣም ጥሩ ነገር ሆኖ ነው ያየነው የኮሪደር ልማቱ። እንግዲህ የሚቀሩ ነገሮች አሉ። እነዚህን በቀሪ አንድ ወር ውስጥ ለማጠናቀቅ የሚያስችል ስራ እየተሰራ ነው።
ለከተማዋ ትልቅ ውበትና የገቢ ምንጭ የሚሆነው የባህር ዳር ዓለም አቀፍ ስታዲየም ግንባታም በመጠናቀቅ ላይ እንደሆነ መመልከታቸውን ተናግረዋል። ስቴዲየሙ የፊፋና የካፍን መመዘኛዎች በማሟላት የወንበር ገጠማ ስራው በመጠናቀቅ ላይ ሲሆን የሳር ተከላና ሌሎች መሰረተ ልማቶችም በመሟላት ላይ ናቸውም ብለዋል።
ግዙፉ ስቴዲየም የፊፋንም የካፍንም ስታንዳርድ ያሟላ ነው። ከዚህ በፊት የሳር ተከላውና ሌሎች ሌሎች የዘገዩ ነበሩ። አሁን ሳሩም ተተክሏል፣ አይተነዋል። በጣም በጥሩ ሁኔታ በቅሏል። እንደ mock-up ከዚያ በፊት የተሞከረውን ሳርም አይተነዋል። በጣም ቆንጆ ሳር ነው። በፈረንሳይ company ነው እየተተከለ ያለው። ያው ስታንዳርዱን ለመጠበቅ ሲባል ሊፍቶች ተገጥመዋል። ወንበር እየተገጠመ ነው። እንግዲህ ሳሩ ከበቀለ ማጫወት የሚችልበት ነገር ይኖራል። የመልበሻ ክፍሎች፣ የመውጫ መግቢያ፣ የተጫዋቾች እነዚህ facility ዎች እየተሰሩ መሆኑን አይተናል። በአዲስ እንደገና ፈርሰው እና ስቴዲየሙም በዚህ አመት መጨረሻ አካባቢ ጨዋታዎችን ለማስተናገድ የሚችልበት አማራጭ እንዲኖር ሆኖ እየተሰራ ነው። ከምንም በላይ ደግሞ የስቴዲየሙ ውስጥ ምድረ ግቢው በጣም የሚያምር እና ውብ ሆኖ ተሰርቷል እና ስቴዲየሙም በጣም በጥሩ ሁኔታ ላይ እንዳለ አይተናል።
ከተማዋ በሌማት ትሩፋት መርሃ ግብርም አበረታች ጉዞ ላይ ናት ያሉት ምክትል ጠቅላይ ሚኒስትሩ በዘርፉ በርካታ የተማሩ ወጣቶች መሰማራታቸውን ለውጤታማነቱ ትልቅ አቅም መሆኑንም ገልጸዋል። በሰንጋ ማድለብ፣ በወተት ምርት፣ በዶሮና እንቁላል እንዲሁም በአሳና አትክልትና ፍራፍሬ የተቀናጀ የሌማት ትሩፋት እየተካሄደ ሲሆን ይህም ስርዓተ ምግብን ለማሻሻል ወሳኝ ነውም ሲሉ ገልጸዋል።
ከዚህ በፊት የተጀመሩ ስራዎች የሌማት ትሩፋት ያየናቸው አሉ። በቆርቆሮ ሼዶችና በግንብ shed ውስጥ ያሉትን አይተናል። በግንብ shed ውስጥ አሁን ወጣቶች፣ የተማሩ ወጣቶች በተለይ የመጀመሪያ ዲግሪ ያላቸው በ management፣ በእንስሳት ሳይንስ እና በሌሎች ዘርፎች የተደራጁ ወጣቶች የሚሰሩበትን አይተናል። የዶሮና ሌሎች በጣም ዘመናዊ ነው። ከዚህ በፊት በነበረው አሰራር ደግሞ በቆርቆሮ ሼዶች ያየናቸው አሉ። እነሱን ወደዚህ ለማሳደግ ከተማ አስተዳደሩ ይሄን የቆምንበትን ቦታ ጨምሮ ከልሎ ግንባታ ጀምሯል። እንግዲህ በጣም ወደ አዲስ አበባ ከ15,000 ሊትር በላይ በቀን ከዚህ ይሄዳል ነው ወተት። ትላልቅ ሰንጋዎች አይተናል። ብዙ የከብት ገበያም እንዳለ እና ወደ አዲስ አበባ እንደሚሄድ አይተዋል። ይሄን የ branding ስራና የማስተዋወቅ ስራዎች ወደፊት የሚሰሩ ይሆናል። እንግዲህ የሌማት ትሩፋት የሚሰሩ ወጣቶችንም አይተናል። ባሳ እዚያው አትክልትና ፍራፍሬ እዚያው የሚመጋገብ ነገር ያየነው አለ። እነዚህን ማጠናከር ያስፈልጋል።
የልማት ስራዎች ለበርካታ ዜጎች የስራ ዕድል የፈጠሩ መሆናቸውን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገልጸዋል። ከተማዋ ሰላማዊ ድባብ የሚታይባት፣ ጎብኚዎች በስፋት የሚንቀሳቀሱባትና ዘርፈ ብዙ የልማትና ኢንቨስትመንት ስራዎች እየተሳለጡ ይገኛሉ ያሉት ምክትል ጠቅላይ ሚኒስትሩ እነሱም የከተማዋን እድገት የሚያረጋግጡ መሆናቸውን ያነሱት።
የስራ እድል ደግሞ መፍጠር የሚያስችል ስራዎች ናቸው እነዚህ ያየናቸው ሁሉ በግንባታውም ዘርፍ፣ በኮሪደር ዘርፍ፣ በመዝናኛውም ዘርፍ እና እንዲሁም ደግሞ በሌማት ትሩፋት ያየናቸው የስራ እድል የሚፈጥሩ ከተማውን የሚያነቃቁ ናቸው። ከምንም በላይ ግን ባህር ዳር በጣም ፍጹም ሰላማዊ ነው። ብዙ ቦታዎች ላይ ተንቀሳቅሰን አይተናል በእግራችን። ህዝቡም ሲዝናና አይተናል። በተለይ ከሰዓት ፀሐዩ ሞቅ ሲል ወደ ጣና ዳር እየተጠጋ እንደሚዝናና አይተናል።
በጣም ሰላማዊ ከተማ ነው። ባለሀብቶች ከዚህ በፊት የጀመሩትን ስራ እያንቀሳቀሱ እንደሆነም አይተናል እና ወደ ነበረበት እንቅስቃሴ ሙሉ በሙሉ ባህር ዳር ተመልሷል ብለን መናገር እንችላለን። ይሄንን የበለጠ ማስፋት እና ማንቀሳቀስ ያስፈልጋል። ሰላማዊ እንቅስቃሴ ነው ያለው። ስለ ቱሪስቶችንም አግኝተናል በምንጎበኝበት ሰዓት። የበለጠ ደግሞ ይህንን ማጠናከር እና ማስፋት ያስፈልጋል። ሰላሙን ማጽናት ያስፈልጋል።